Hello hello፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን ዋላችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ Window XP የነበረውን ኮምፒውተራችንን እንዴት ነው ወደ Window 7 upgrade የምናደርገው የሚለውን ነገር ይዤላችሁ የመጣሁት። እያንዳንዱ step by step አሳያችኋለሁ። በዛውም ደግሞ application ኣችን እንዴት ነው የሚጫኑት የሚለውን ነገር እግር መንገዳችን አብረን እናየዋለን። ሁሉንም ነገር ፋይሎች ሳይጠፉ local disk D ም C ላይም ያሉትም በሙሉ ሳይጠፉ online operating system ኣችን Window XP የነበረው እንዴት ወደ Window 7 upgrade የሚለውን ነገር ይዤላችሁ የመጣሁት። Window 7 መጀመሪያ ላይ Window 7 ለመጫን ምንድን ነው የሚያስፈልገን? Window ISO የተጫነበት ሲዲ ያስፈልገናል። ወይም ደግሞ bootable የሆነ በ flash ያዘጋጀነው operating system ሊኖረን ይችላል። እኔ ግን በሲዲ ይዤላችሁ የመጣሁት ዛሬውን እንዴት ነው የሚጫነው የሚል ነገር ይዤላችሁ መጥቻለሁኝ። ስለዚህ እያንዳንዷን step by step አብረን እናያታለን። ወደ ቪዲዮ ቀጥታ እንሄድ። ስላደረገ corrupt ስላደረገ ምንም Window ሊከፍተው አልቻለም ማለት ነው። Starting ይላል፣ መልሶ ይመለሳል። Starting Window ይላል፣ መልሶ ይመለሳል። ስለዚህ እነዚህ አይነት ኦፕሽኖች ምናምን ሲያጋጥሙ እንዴት ነው ወደ Window 7 upgrade አድርገን corrupt የሆነውን ወደ Window 7 እንዴት ነው upgrade አድርገን የምንችለው የሚለውን ነገር ይዤላችሁ የመጣሁት። አሁን ቀጥታ ቪዲዮ ላይ እንደምትመለከቱት Window XP የሚል ነው እየከፈተልኝ ያለው። ስለዚህ ይህንን ምስሉ ላይ ቪዲዮ ላይ እንደምትመለከቱት ማለት ነው ያው ሊነሳ ይፈልጋል። Startup ነው የሚላል። ከዛ መልሶ ግን አይከፍትም። ያው starting Microsoft Window normally ምናምን ይላል። ስለዚህ አይመለስም። ስለዚህ አሁን እዚህ ጋር ቪዲዮ ላይ እንደምትመለከቱት በሲዲ ነው format ማድረግላችሁ ማለት ነው። ሲዲ ነው ያዘጋጀሁት። Window 7 የሆነ ሲዲ ነው እኔ ራሴ ነው ያዘጋጀሁት። ይህንን እንዴት ነው የምንችለው የሚለውን ነገር እያንዳንዷን step by step እናሳያችኋለን ማለት ነው። Dell ኮምፒውተር ነው። ስለዚህ CD-ROM ውስጥ ምናምን ሲዲውን አስገባውና ከዛ start አድርጌው እንዲጀምር አድርገዋለሁ ማለት ነው። በ F12 ነው ወደ boot manager የምንገባው ማለት ነው። Keyboard ላይ እንደምትመለከቷት F12 ነው እየተጫንኩላችሁ ያለሁት። ያው አቀረብ አድርጌ ለማሳየት ነው እየሞከርኩ ነው ያለሁት። F12 ነው የተጫንኩላችሁ ያለሁት፣ ግን እያስገባኝ አይደለም። ምናልባት boot sequence ኡ ላይ order ኡ ምናምን ካልያዘ አያስገባም፣ ከሲዲ አይጀምርም ማለት ነው። ስለዚህ system information ኑን ለመግባት F2 እንጫናለን ማለት ነው። ወይም ደግሞ system setup ኡን ለመግባት ደግሞ F10 ነው የምንጫነው። አሁን ቀጥታ system information system setup ላይ ገብተናል። F10 ነው የምንጭነው። አሁን ምስሉ ላይ እንደምትመለከቱት አሁን እዚህ ጋር ሜኑ ነው ያለው። Advance አለ፣ power አለ፣ boot የሚል አለ፣ exit የሚል አለ፣ ወደ ጎን ማለት ነው። የኛው advance ላይ ነው የምትመለከቱት። Onboard video memory size፣ SATA control cable ኡ enable ነው። Onboard LAN ኑ enable ነው። Onboard LAN boot ROM የሚለው ነገር enable ነው። እነዚህን enable ናቸው disable ናቸው የሚለውን ነገር check ካደረግን በኋላ ላይ ቀጥታ ወዴት የምንሄደው ወደ boot manager ኡ እንገባለን ማለት ነው። አሁን እዚህ ላይ boot ላይ ስንገባ ደግሞ እያንዳንዱ sequence ኦቻቸውን እንዴት ነው የተቀመጡት የሚለውን ነገር፣ እንደገና ደግሞ boot menu enable ነው ወይ፣ diagnostic enable፣ FN setup enable ነው፣ recovery enable ነው፣ እንደገና boot from LAN የሚለው enable ነው የሚለውን ነገር እዚህ ጋር disable ናት enable ነው የሚለው ነገር እሱን check ካደረግን በኋላ ላይ ታች ስንወርድ boot device priority የሚል አለ። እሱ ላይ እንገባለን። ምክንያቱም priority ቅድሚያ እንዴት ነው የምናስቀምጣቸው የሚለውን ነገር ከ CD-ROM ይጀምር፣ ከ hard disk ይጀምር፣ ከ floppy disk ይጀምር፣ እንደገና network boot group የሚል አለ። እሱን ማስተካከል ይኖርብናል ማለት ነው። ቀጥታ አሁን እዚህ ጋር እንደምትመለከቱት boot option ኑን የመጀመሪያውን hard disk አድርጊያታለሁኝ። ከዛ በኋላ ከ CD-ROM እናደርገዋለን ማለት ነው። አሁን እዚህ ጋር ደግሞ hard disk group priority ው ነው enable ነው disable ነው የሚለውን ነገር እንትን እንላለን። እዚህ ጋር አሁን እንደምታዩት ራሱን እንትን ብሏል፣ active ነው። ስለዚህ ይህን ከጨረስን በኋላ ላይ F10 ተጭነን Exit እናደርጋለን ማለት ነው። አሁን እዚህ ጋር ያው disable አይደለም የ hard disk priority ማለት ነው፣ enable ነው። አሁን ቀጥታ እንደዚህ ካደረግን በኋላ ይህን እነዚህን የምናስተካክላቸው ምንድን ነው፣ እዚህ ጋር instruction አለ። በ arrow key plus and minus እያደረግን ነው ወደ ላይ ነው ወደታች ምናምን የምንጫናቸው ወይም up and down የምናደርገው ማለት ነው። ከዛ ይህን እንደጨረስን F10 እንጫንና save እንወጣለን ማለት ነው። F10 የምንጫነው save ለማድረግ ነው። እዚህ ጋር አሁን እዚህ ጋር save ላድርገው ላቋርጠው ይላል። Okay እንለዋለን። አሁን ቀጥታ መልሶ restart እንዳይደረግ F12 እንጫንና እንጀምራለን። ይኸው እንደምታዩት እንትኑ ላይ ከሲዲ ልጀምርላችሁ፣ any key ከ CD ልጀምርላችሁ ይላል። ከዛ enter እንለዋለን ማለት ነው። አሁን ወደ operating system ኡ እያስገባን ነው ማለት ነው። አሁን Window is loading file እያለ ነው፣ እየገባ ነው ያለው ማለት ነው። ያው ከሲዲ ምናምን ሲጀምር load ምናምን ሲያደርግ ትንሽ ይቆያል። እሱን እንታገሰዋለን ማለት ነው። በ flash ምናምን ሲሆን ግን ይፈጥናል። አጋጣሚ ሆነው እኔ bootable ያልሆነ flash ስላላዘጋጀሁ ነው በሲዲ አሁን ፎርማው setup ኡን እየጀመረ ነው ማለት ነው። አሁን እዚህ ጋር ቋንቋ ምረጥልኝ ነው የሚለው setup ማለት ነው። English በእንግሊዝኛ ነው ያደረኩት። ስለዚህ እዚህ ጋር ቀጥታ next እንለዋለን። ከዛ ምንድን የምናደርገው Windows 7 install አድርገው ወይ ነው ምናምን የሚለው፣ ከዛ እሷን click እናደርጋታለን ማለት ነው። አሁን setup ኡን start እያደረገ ነው የሚገኘው። እዚህ ጋር ደግሞ እንደምትመለከቱት ምንድነው 86 bit እና 84 bit የሚባል ነገር አለ። 86 bit ኦቹ 32 bit ናቸው በ default የሚታወቁት ማለት ነው። ከዛ ሌላው ደግሞ 64 bit ነው። እዚህ ጋር Home Basic አለ፣ Home Premium ያለው፣ Home Professional አለ። እኔ የሚመርጠው ግን domain join ለማድረግ እንዲያመቸ ምንድን ነው የምንመርጠው Home Professional የሚለውን ነገር መርጥለትና ከዛ next አድርገዋለሁ። እዚህ ጋር ደግሞ license ኡ ነው፣ Microsoft license ኡ ነው እንትን የሚለው accept አድርገውና ከዛ next የምትለዋን ነገር እንጫናለን። እዚህ ጋር ደግሞ custom advanced የሚለውን ነገር እንትለዋለን። አሁን ይሄ hard disk ኣችን partition ኣችን ነው ያመጣው። ስለዚህ ፋይሎቻችን እዚህ ላይ ምናምን ስላሉ ሳይጠፉ ቀጥታ ኦንላይን ነው የምንጭነው ማለት ነው። እዚህ ሁለተኛው ላይ አሁን ያለው ነገር hard disk መርጥለትና next እለዋለሁኝ። አሁን expand window file እያደረገ ነው ያለው። አሁን ከዜሮ ነው ምናምን እየጀመረ ያለው። ከዜሮ እስከ 100 ድረስ ምናምን እስከሚጨርስልን ድረስ በጽሞና እንጠብቀዋለን ማለት ነው። አሁን እየጀመረ ነው የሚገኘው። ስለዚህ ያው በእግር መንገዳችን ደግሞ ከታች ያለችዋን subscribe የምትለዋ ነገር እሷን click እያደረጋችሁ፣ like፣ share እያደረጋችሁ፣ ሀሳብ አስተያየቶቻችሁን ደግሞ comment ላይ እያስቀመጣችሁልኝ ከወዲሁ እንድታበረታቱ ምናምን በማለት ጠይቃለሁኝ። አዎ subscribe የምትለዋን በተቻለ መጠን ላለመርሳት አሁን የደወል ምልክቷን እየነካችሁ subscribe አድርጉኝ እላለሁኝ። አሁን ቪዲዮ ላይ እንደምትመለከቱት እንግዲህ ፋይሉን እየጨረሰ ወደ 91% አካባቢ ላይ ደርሷል። Expand እያደረገ ነው። እና ሌሎች አዳዲስ ቴክኖሎጂ የሆኑ ነገሮችን ደግሞ እንድለቅላችሁ ደግሞ የምትፈልጉ ቪዲዮ እንድሰራላችሁ የምትፈልጉት ምናምን ካለ ከታች comment ላይ አስቀምጡልኝ። አሁን almost 100% ምናምን ጨርሶልናል። ቀጥታ ምንድን ወዴት ነው የምንገባው ማለት ነው። ራሱ አሁን installation፣ installing feature፣ installing update ምናምን ያደርጋል። Automatic update የሚያደርጋቸው። ከዛ complete installation duration ምናምን የሚል ነገር አለ። እሱን ደግሞ እኛ ምንም ነገር እዚህ ጋር የምንነካው ነገር የለም። ራሱ ነው access አድርጎ ነው የሚጨርስልን ማለት ነው። እሱ እስከሚጨርስ እንጠብቀዋለን። አሁን ጨርሶ restart ላድርግላችሁ ነው የሚለው። Restart ለማድረግ እየሞከረ ነው ያለው። 10 ሰከንድ እንደሚሰጠው restart ለማድረግ። አሁን restart አድርጎ ምናምን ጨርሷል። ድጋሚ ይነሳል ማለት ነው። Almost አሁን በቃ operating system ኣችንን ጭነን ጨርሰናል ማለት ይቻላል። ከዚህ በኋላ ትንሽ የሚቀረው ምንድነው? User account access ማድረግ፣ product ካለን product key ማስገባት ምናምን የመሳሰሉ ነገሮች አሉት። ከዛ በኋላ ወዴት የምንሄደው application ኦችን መጫን ነው የሚጠበቅብን። አሁን setup ኡን start አድርጎ update አድርጎ ምናምን የሚጨርስልን እና ከዛ በኋላ ወደሚቀጥለው step ደግሞ አብረን እንጓዛለን ማለት ነው። በ Windows 10 እንዴት እንደሚሰራ ብለው ከዚህ በፊት የለቀቁት ቪዲዮ አለ። እሱንም ገብታችሁ ማየት ትችላላችሁ።
በዛውም ደግሞ like፣ subscribe እያደረጋችሁ ደግሞ ከወዲሁ ድጋፋችሁ ያስፈልገኛል፣ አበረታቱኝ እላለሁኝ። አሁን setup starting service ምናምን እያለ ነው ያለው። እዚህ ጋር ትንሽ ምናምን ትቆያለች። አሁን installation complete መሆኑ አለመሆኑ check እያደረገ ነው የሚገኘው በድጋሚ። ያው ትንሽ ቆያ complete installation በድጋሚ check up ነው እስከሚያደርግ እያንዳንዱ system ኦችን። አሁን setup continue after restarting your computer ነው የሚለው። ትንሽ እንጠብቀዋለን። አሁን በድጋሚ restart አድርጎ ምናምን እየገባ ነው ያለው። እዛኛ አሁን እዚህ ጋር ምንም ነገር option ምናምን ስለማይሰጠን ራሱን update አድርጎ ነው የሚጨርሰው ማለት ነው። እሱን መጠበቅ ብቻ ነው ያለውን ነገር። ከዛ በኋላ option ሲያመጣልን ብቻ እንትን የምንለው አሁን Windows 7 የሚለውን ነገር enter እናደርገዋለን። ምክንያቱም መጀመሪያ ላይ Windows XP ነበር ሲከፍት እንዳያችሁት። አሁን ከ Windows XP ወደ Windows 7 upgrade ያደረገ ነው ማለት ነው። ያው እኒ ራሳቸው የሆነ instruction ምናምን አላቸው። በተለይ Windows 7 ምናምን ስንጭን ከቢያንስ 2 GB፣ ቢያንስ minimum 1 GB ወይም ደግሞ 2 GB ምናምን ቢሆን ይመረጣሉ። ለ Windows 10 ሲሆን ደግሞ 4 GB ነው RAM ኣቸው መሆን ያለበት። Hard disk ኣቸው ችግር የለውም፣ ዋናው RAM ኡ ነው access የሚያደርገው እና RAM ኣቸው ቢያንስ 1 GB ወይም ደግሞ ከዛ በላይ ደግሞ 2 GB ምናምን ቢሆን የተመረጠ የተሻለ ነው የሚሆነው እንደ ልብ access ለማድረግ ማለት ነው። Busy የማይሆንም ከ1 GB በላይ ከሆነ በደንብ አድርገው ያስጠቅማሉ። Windows 10 ከሆነ ግን format የምናደርገው ግን ቢያንስ minimum 4 GB መሆን አለበት። በ2 GB እንኳን ቢሆን ራሱ ብንጭነው ወይም በ32 bit አድርገን 2 GB ላይ የሆነ RAM ኣቸው ላይ ያሉ ኮምፒውተሮች ላይ እንኳን ብንጭነው እንትን ይላል፣ busy የመሆን ባህሪው ነው ያሳያል። እንትን አይልም፣ access ብዙም አያደርግም፣ እንደምንፈልገው አይፈጥንልንም። ስለዚህ ቢያንስ Windows 10 ከሆነ operating system እየጫን የምንገኘው መሆን ያለበት RAM ኣቸው 4 GB ነው መሆን ያለበት ማለት ነው። አሁን እዚህ ጋር እንደምታዩት user ነው create አድርግልኝ ምናምን እያለኝ ያለው። የራሳችን የምንገባበት user በፈለግነው ስም ጽፈን user ኡን create ማድረግ እንችላለን ማለት ነው። Type user name የሚለው፣ ስለዚህ እኛ የፈለግነውን በራሳችን ስም ይሆን በድርጅትም ስም ሲሆን የፈለገውን user ጽፈን ከዛ በኋላ next ማለት እንችላለን። እኔ ለጊዜው user ብዬ ነው ራሱን user የፈጠርኩለት ማለት ነው። ከዛ በኋላ next የምትለዋን button ታች ላይ እንደምታዩ cursor ዋ እንደምታዩት next የምትለዋን ነገር እሷን click እናደርግለታለን። ከዛ ቀጣይ ወደ ደግሞ ምንድን ነው የሚያደርግልን? እዚህ ጋር password አስገቡ ነው የሚለው። እኔ ለድርጅት ነው ስለሆነ እየተጠቀምንበት ያለው password አላስገባሁለትም። እናንተ ግን password የምትፈልጉ ከሆነ ከአንዱም ሶስቱ ላይም confirm password አድርጋችሁ ማስገባት ትችላላችሁ። ቀጣይ ደግሞ product key ነው የሚለው። Product key አብዛኛው ጊዜ ያልተጠቀምኩበትም እዚህ ጋር፣ ስለዚህ እኔ skip ለውና ከዛ የ user recommend ማምለዋለኝ። አሁን ቀጣይ ምንድነው የሚያጋጥመን ደግሞ ሰዓታችንን ነው የምናስቀምጠው። መካከለኛ ምስራቅ አፍሪካ ላይ አብዛኛዎቹ integrated ምናምን ስለሆኑ በማን ነው የምንጠቀመው ማለት ነው? በኬንያ ወይም ደግሞ ናይሮቢ የምትላለች እሷን adjust እናደርጋታለን ማለት ነው። በእሷ ስር ነው የኛም እየተካተት ነው። ኢትዮጵያ በዛ ውስጥም ስለሆነ የተካተተችው ናይሮቢ የምትለዋን እዚህ ጋር select እናደርጋትና እሷን እንትን እንላታለን ማለት ነው። ቻው እዚህ ጋር እንደምታዩት ናይሮቢ የምትላለች እሷን select ስናደርጋት ልክ እኛ ጋር ያለው current ላይ time ላይ በተመሳሳይ adjust ነው የሚሆነው፣ ራሱ automatically adjust ይሆናል ማለት ነው። እሷን ከመረጥን በኋላ ላይ next እናደርገዋለን። አሁን እዚህ ጋር ለመስሪያ ቤት ነው ለቤት ነው የምትጠቀምበት ምናምን የሚለን ነገር አለ። እኔ ለድርጅት ነው የምንጠቀምበት፣ እሱን click እናደርጋለን። አሁን ቀጣይ step ላይ ደግሞ ያለው ምንድን ነው? አሁን desktop ኡን prepare እያደረገ ነው የሚገኘው።
አሁን ምንድነው operating system ኣችንን በዚህ አይነት መልኩ በቃ ጥንቅቅ አድርገን ጨርሰናል ማለት ነው። ከዛ በኋላ እንዴት ነው application ኣችን ደግሞ የምንጭነው የሚለውን ነገር እያንዳንዷን እናያታለን። አሁን እንደምታዩት ይኸው Windows 7 በዚህ አይነት መልኩ ጨርሶልናል ማለት ነው። አሁን የተወሰነ ነገር ምንድነው ማሳያችሁ ቀጣይ ማለት ነው። Microsoft Office እንዴት ነው የሚጫነው፣ Adobe browser፣ Adobe application ኣችን እንዴት ነው የምንጭነው፣ Chrome browser እንዴት ነው የምንጭነው፣ Power Geez እንዴት እንጭናለን የሚለውን ነገር፣ ለምሳሌ ለአንድ ኮምፒውተር መሰረታዊ የሆኑ ነገሮች ያስፈልጋሉ ብለን የምንላቸው ነገሮች እንዴት ነው እያንዳንዷን ነገር የምንችለው የሚለውን ነገር ነው ማሳያችሁ ማለት ነው። Step by step አሳያችኋለሁ። ቀጥታ አሁን by default My Computer፣ Control Panel፣ Recycling bin ምናምን የሚሉትን እነሱን by default እዚህ ጋር አስቀምጣቸዋለን። እነሱን personalization ላይ right click እናደርጋለን desktop ላይ። ከዛ personalization ላይ ገብተን እነዚህ አይነት ነገሮችን እናስቀምጣለን። እዚያም ላይ ስንገባ እነዚህ አይነት ነገሮችን by default እናስቀምጣለን ማለት ነው። አሁን ወደ ቀጣይ system፣ አሁን flash ኣችንን በዚህ መልኩ ይኸው ሪሙቭብል ዲስክ የምትላለች፣ እሷን እዚህ ጋር አስሰክቻታለሁ ማለት ነው። አሁን እንደምታዩት እዚህ ጋር እያነበበ አይደለም። ስለዚህ ምንድን በ RAR የተቀመጡ ምናምን ስለሆኑ አያነባቸው። መጀመሪያ ምንድን የምንጭነው RAR ሯን እንጭናትና application ኣችን active እንዲሆን ያደርግልናል ማለት ነው። እዚህ ጋር WinRAR አለች። WinRAR ሯን double click እናደርጋትና እሷን install እናደርጋታለን። እሱን install ሲሆን አብዛኛው በ RAR የተቀመጡትን active ያደርጋቸዋል ማለት ነው። ከዛ በኋላ መጫን እንችላለን ማለት ነው። አሁን RAR ሯን double click ሳደርግባት እንደዚህ ያመጣልኛል። ከዛ install እንለዋለን። ከዛ okay የምትለዋን በ click አደርግለታለሁኝ። ከዛ done አደርግለታለሁኝ። አሁን በዚህ አይነት መልኩ RAR ሯን ጨርሶልኛል ማለት ነው። ከዛ እዚህ ጋር የከፈትኩትን window close አድርገውና ከ flash እነሳለሁ። ይህ እንደምታዩት ሁሉንም በ RAR የተቀመጡት application ኣችንን active አድርጎልኛል ማለት ነው። አሁን የፈለኩትን application መጫን እችላለሁ ማለት ነው። ስለዚህ ቀጥታ መጀመሪያው ምንድነው Office 10፣ Microsoft Office 10 ነው የምጭንላችሁ። እሱ እንዴት ነው የምንጭነው የሚለውን ነገር double click እሱ ላይ ያደርግለታለሁኝ። አሁን Office folder ሯን በዚህ አይነት መልኩ አስቀምጧታል። ከዛ ቀጥታ ታች ላይ ወርድና setup exe one setup ነው የምጭናት ማለት ነው። እሷን click ሳደርጋት በዚህ አይነት መልኩ አሁን RAR ኡን extract እያደረገ ይገኛል ማለት ነው። ያው app ኦቹ በ RAR መቀመጣቸው አንደኛው ከቫይረስ protected ይሆናሉ። ስለዚህ ለዛም ስለሆነ አብዛኛዎቹን በ RAR ነው የማስቀምጣቸው ማለት ነው። እናንተ እንደዛ ብታስቀምጡ የተሻለ ነው የሚሆነው። አሁን ቀጥታ ላይ window አሁን Microsoft Office 10 በዚህ አይነት መልኩ እየጫነ ይገኛል። ልክ አሁን ሲጀምር በቢጫ folder ምናምን ያመጣልኛል ማለት ነው። አሁን እዚህ ጋር እንደምታዩት ይኸው በዚህ አይነት መልኩ እያመጣልኝ የሚገኘው። ከዛ እዚህ ጋር license ኡን ነው ትስማማለህ ተስማማም ብሎ እንትን የሚለኝ፣ እሷን box ኧን accept አደርጋታለሁኝ። ከዛ ወደሚቀጥለው step የምናደርገው continue የሚለውን እናደርጋለን። ከዛ install የሚለውን ነገር እነካለታለሁኝ። Microsoft Office ስንጭን ትንሽ busy የመሆን ባህሪዎች ይታያሉ። ለዛ ነው የተወሰነ ነገር ምናምን እንታገሰዋለን። Almost Microsoft Office ደግሞ ጭኖ ሲጨርስ ምንድነው ማሳያችሁ ያለውን Adobe ን browser ኡም እያንዳንዷ step by step አሳያችኋለን። ከዛ በለአንድ ኮምፒውተር የሚያስፈልጋቸው መሰረታዊ ነገሮች በዚህ አይነት መልኩ ምናምን ጭነን እንጨርሳለን ማለት ነው። ስለዚህ እናንተም በየቢሮዎቻችሁ ያለውን ነገር ኮምፒውተሮች እንዴት ነው format የሚደረጉት የሚለውን ነገር በዚህ አይነት እያያችሁ፣ ቪዲዮ እያያችሁ format ማድረግ ትችላላችሁ ማለት ነው። Desktop ኣችሁን ላፕቶፓችሁን በምትፈልጉት መንገድ በ Windows 10 ም በ Windows 7 ም በዚህ አይነት መልኩ ኦንላይን እንዴት ነው የሚቻለው የሚለውን ነገር በዚህ አይነት መልኩ መጫን ትችላላችሁ ማለት ነው። አሁን Office እየጫነ የሚገኘው። አሁን በዚህ አይነት መልኩ ነው ጨርሶልኛል። Office፣ Microsoft Office በዚህ አይነት ጭኖ ጨርሶልኛል። ይህን close አድርገውና ከዛ ወደ flash መለሻ አሁን እመለሳለሁኝ። አሁን ቀጥታ ምንድነው የምንስልላችሁ እዚህ ጋር Adobe ን ጫንላችሁ double click እናደርገዋለን። Adobe ን አሁን double click ሳደርገው እዚህ ጋር yes የሚለውን ነገር ያመጣልኛል። አሁን installation ጀምሯል ማለት ነው። አሁን almost ምንድነው installation አሁን ሊጨርስ አካባቢ ነው። አሁን አሁን እዚህ ጋር task ብላ የምትመለከቷት የ setup ናት ያለችው፣ የጀመረችው ናት። ከዛ የ Adobe ዋ ማለት ነው።
እዚህ ጋር next የምትል button አለች፣ የምታስመርጠናለች። እሷን next እናደርጋታለን። ከዛ install እናደርገዋለን ማለት ነው። አሁን Adobe setup ኡ በዚህ አይነት መልኩ እንትን እያለ ነው። Installation እየጨረሰ ነው የሚገኘው። ያው desktop ላይ እንደምትመለከቱት በ shortcut ምናምን መጥቶልኛል። አሁን ጨርሷል ማለት ነው። እዚህ ጋር finish የሚል አለ። እሷን እንነካትና እንዘጋለን። ከዛ በኋላ ቀጣይ ወዴት ነው የምንሄድ ደግሞ Chrome ነው የምንጭነው ማለት ነው። በ74 version የተቀመጠ Chrome አለ። Chrome ደግሞ browser ኡን ለኢንተርኔት ነው access የምናደርግበትን እሱን ደግሞ double click እናደርገዋለን። አሁን Chrome installation ኑን አሁን በዚህ አይነት መልኩ አሁን የጫነ ነው ያለ ተጭኗል ማለት ነው። ለእሱን ለመጫን ብዙም አይከብድም። Double click ስታደርገው እዛ by default ራሱ እንትን ይሏል install ያደርገዋል ማለት ነው። እንደ ሌሎቹን installation ኖች ምናምን አያሳያቸውም። አሁን Chrome ለማስጀመር እዚህ ጋር get started የሚል አለ። እሷን click እናደርጋታለን። ከዛ በኋላ next የሚለውን ነገር እንጠቀማለን። አሁን next እናደርገዋለን። ከዛ በኋላ default ከፈለግን default እንጫናለን፣ ካልፈለግን ደግሞ skip የምትለዋን ነገር እንነካታለን ማለት ነው። Default ማለት ኢንተርኔት browser ኣችን እሱን ሁል ጊዜ ነው የምንጠቀመው ለማድረግ ሲንፈልግ ነው ማለት ነው። ስለዚህ ቀጣይ ያለውን step ደግሞ continue ብለን እንነካዋለን ማለት ነው። አሁን ቀጣይ ምንድን ነው የቀረን? አሁን Adobe ጭነናል፣ Microsoft Office ጭነናል፣ Chrome ጭነናል። ስለዚህ ቀጣይ ደግሞ VLC ምናምን እንጭናለን፣ ቪዲዮ የቪዲዮ ምናምን ማጫወቻችን ማለት ነው። ስለዚህ VLC ዋንም በዚህ አይነት መልኩ double click እናደርጋታለን። አሁን እሷን extract እያደረገች የሚገኘው ከዛ በኋላ yes የምትለውን button እንነካታለን። አሁን እዚህ ጋር ቋንቋን ምረጥ ለሚለው okay እንለዋለን። ከዛ next እናደርጋታለን። ከዛ አሁን next ነው ብለን መጨረስ ነው። ከዛ install እናደርገዋለን። Almost አሁን VLC install እያደረገ ነው የሚገኘው። ከዛ በመቀጠል ምንድነው አንድ የረሳነው ነገር Power ግዕዝ ነው። Power ግዕዝ ደግሞ ወሳኝ ነገር ነው። Microsoft Word ላይ Excel ላይ ምናምን ላይ ያለውን ነገር access ለማድረግ Power ግዕዝ ግዴታ ነው ያስፈልጋል። በምን እንጽፋለን? ስለዚህ Power ግዕዝን እንጭናለን ማለት ነው። Power ግዕዝን ደግሞ እዚህ ጋር double click እናደርጋታለን። ቀጣይ step ምንድነው? እዚህ ጋር ነው Amharic software ምናምን የሚል በ folder የተቀመጠ እሱን እንከፍተዋለን። Amharic software የምትለዋን እሱን ነካ። ከዛ በኋላ የ2010 29 ነው ያለው የ2010ን ከዛ install እናደርገዋለን። አሁን ከዛ እዚህ ጋር ስትመጣ ደግሞ next እናደርጋታለን። ከዛ install እናደርገዋለን። ከዛ yes የሚለው ነገር click እናደርግለታለን። አሁን ከዛ በኋላ finish እናደርገዋለን። አሁን ምንድነው Power ግዕዛችንን ጭነናል ማለት ነው። አሁን ለአንድ ኮምፒውተር መሰረታዊ የምንለው ነገሮች ምንድን ናቸው? አብዛኛዎቹም ብለናል ቅድም Microsoft Office ን እንጭናለን። ከዛ በኋላ ላይ Adobe ን እንጭናለን፣ Chrome browser ን፣ ከዛ Power ግዕዝን፣ VLC ን እንጭናለን። ከዛ በኋላ ደግሞ ሌሎች Peachtree የሚያስፈልጉ ከሆነ፣ AutoCAD የሚያስፈልጉ ከሆነ ደግሞ እሱም በሌላ step ደግሞ ያለው ነገር application እነሱም አንድ የቻለ ራሳቸው application ናቸው እንዴት እንጭናቸው የሚለው ነገር ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ። እነዚህ ግን አንድ ኮምፒውተር ቢያንስ ወይ አንድ ጸሐፊ ወይም ደግሞ አንድ ሌላ የኮምፒውተር ለመጠቀም የሚፈልግ ሰው እነዚህ ግን መሰረታዊ ነገሮች ናቸው። Office ሊኖረው ይገባል፣ Power ግዕዝ ሊኖረው ይገባል፣ Adobe ማንበቢያ ሊኖረው ይገባል። ከዛ ኢንተርኔት ደግሞ access የምናደርግበት ደግሞ Microsoft browser ያስፈልገዋል። Audio video የሚያጫወቻ ደግሞ VLC ያስፈልገናል። እነዚህን ጭነናል ማለት ነው። ስለዚህ ያለውን አንድ ኮምፒውተር የሚያስፈልገን በዚህ መልኩ ጨርሰናል። ከዛ በኋላ ፋይሎቻችንን ሳይጠፉ ነው ብዬ ነበረ ቅድም የነገርኳችሁ። ይኸው local disk C ላይ ስትገቡ እንዳለ ፋይሎቹ ቁጭ እንዳሉ ናቸው። ምንም ነገር የተሰረዘ የጠፋ ነገር የለውም። ምንድነው የቀየረው? Operating system ብቻ ነው የቀየርነው። ከ Window XP ወደ Window 7 ነው የቀየርነው ማለት ነው። ስለዚህ ፋይሎቹ ሳይጠፉ ማለት ነው በሙሉ local disk C ላይ ያሉትም local disk D ላይ ያሉትም ፋይሎቹ ሳይጠፉ online operating system ኣችንን በዛ አይነት መልኩ መጫን እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል።
ጊዜያችሁን ሰጥታችሁ ስላዳመጣችሁኝ እጅግ እጅግ በጣም አድርጌ አመሰግናለሁ። Subscribe የምትለዋን ነገር click እያደረጋችሁልኝ፣ like እና share እያደረጋችሁኝ አበረታቱኝ እላለሁኝ። ከልብ አመሰግናችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ከሳምንት እስከ ሳምንት ቸር ሰንብቱ እላለሁኝ። ቻው ቻው።